ጤና ይስጥልኝ። በጠዋት ስነሳ ምንድን ነው የማደርገው? ሁል ጊዜ ይሄን ነው የምጠጣው። እንዴት ነው የምሰራው? አሳያችኋለሁ። እርድ ነው። እርድ ይሄ ወይም ይሄን እርድ በጠዋት እንዲህ አይነት የሀገር ቤት እርድ፣ አለዚያም ደግሞ እንዲህ አይነት እርድ ግማሽ የሻይ ማንኪያ black pepper እንዲህ pinch ይጨመራል። Okay። ከዛ በኋላ ምን ይደረጋል? የፈላ ውሃ ይጨመራል። ትበጠብጡታላችሁ። ተከድኖ ያድራል ማለት ነው። ተከድኖ ካደረ በኋላ ጠዋት ምንድን ነው የምታደርጉት? እንዲህ ካደረ በኋላ በጠዋት ስትነሱ ከእንቅልፋችሁ ስትነሱ ተበጥብጦ አድሯል። ጠዋት በጠዋት ስትነሱ ከዛ ምንድን ነው የምታደርጉት? ቂቤ ወይንም ደግሞ olive oil ወይንም ደግሞ coconut butter ትጨምራላችሁ ማለት ነው። ከዛ ምንድን ነው የምታደርጉት? የፈላ ውሃ ትጨምራላችሁ ማለት ነው። የተንተከተከ በ kettle። ከዛ በኋላ ምንድን ነው የምታደርጉት? መበጥበጥ ማለት ነው። Okay፣ ለምንድን ነው እሱ ጥቁር አዝሙድ ወይም ቁንዶ በርበሬ የገባበት ምክንያት? በእርድ ውስጥ curcumin የሚባል compound አለ እና ያንን compound የበለጠ boost ያደርገዋል ማለት ነው። በ2000 እጥፍ፣ 2000% እጥፍ boost ያደርገዋል ማለት ነው። ስለዚህ እርድ ያለ black pepper ወይም ያለ ቁንዶ በርበሬ ዋጋ የለውም። ስለዚህ እሱን መጨመር አለባችሁ። ከዛስ በኋላ እሱን ካደረጋችሁ ልትጠጡ ስትሉ ቂቤ ወይም ደግሞ fat ለምንድን ነው የሚጨመረው? Fat በጣም በጣም አስፈላጊ ነው መጨመር ያለባችሁ እርድ ውስጥ። ምክንያቱም ምንድን ነው እሱ የቅድም የነገርኳችሁ curcumin የሚባለው it's fat soluble ነው እና dissolve እንዲሆን ይረዳል ማለት ነው እና absorb ያደርጋል ማለት ነው በቅባት ውስጥ። ስለዚህ በአጠቃላይ ምን ለማለት ነው፣ fat መጨመር curcumin የተባለውን በእርድ ውስጥ ያለውን ንጥረ ነገር፣ ተፈላጊውን ንጥረ ነገር፣ curcumin የተባለውን ዋናው ተፈላጊ ንጥረ ነገር በሰውነታችን ውስጥ ለማሳለጥ ይረዳል ማለት ነው። እና ስለዚህ fat መጨመር የበለጠ dissolve እንዲሆንና እንዲሟሟና በአንጀታችን ግድግዳ ላይ ውጤታማ በሆነ መንገድ እንዲያልፍና ሰውነታችን በእርድ ውስጥ ያለውን ንጥረ ነገር በሚገባ እንዲያገኝ ይጠቅማል ማለት ነው። ስለዚህ ጊዜ ምን ይፈጠራል ማለት ነው? ጉበታችንም ያኔ የበለጠ ኤንዛይሞችን ያመነጫል። ያ የመነጨ ኤንዛይም ደግሞ ምንድነው እሱ ጎጂ የሆኑ toxins ለማስወገድ ይረዳል ማለት ነው። ያን ጊዜ ደግሞ ምን ይፈጠራል? በሰውነታችን ውስጥ ያሉ የተፈጠሩ inflammation ኖችን ይቀንሳል ወይም ደግሞ እንዳይፈጠሩ ይረዳል ማለት ነው። እሺ፣ አዎ። ስለዚህ ከዛ በኋላ ምንድን ነው የምታደርጉት? እችን ወዲያው ቀስ ብላችሁ አድርጋችሁ መጠጣት ወይም ደግሞ ጅው አድርጋችሁ መጠጣት ማለት ነው ጠዋት። ስለዚህ ጠቃሚ ነው፣ ብዙ ጥቅም አለው። በተረፈ ግን ቅድም እንደነገርኳችሁ ይህንን የነገርኳችሁ ሙያዊ ምክር አይደለም። ይሄ የራሴ ልምድ ነው፣ ከማንበብና ከመኖር ያገኘሁትኝ ነው። እና በተረፈ የ iron level ኣቸው በጣም ዝቅ ያለ ሰዎች፣ የጉበት የ kidney አንዳንድ ችግር፣ በጣም chronic chronic የሆነ ችግር ካለባችሁ ማለት ነው፣ ያው የጤና ባለሙያዎቻችሁን አማክሩ ከመውሰዳችሁ በፊት። በተረፈ ግን በጣም ጠቃሚ ነው። እኔ ለብዙ ዓመት ነው የወሰድኩትኝ እና it's really helpful እና ውጤቱን ትመለከቱ። በተረፈ ጉግል አድርጉ፣ እርድ እንዴት ነው የሚወሰደው ብላችሁ፣ እውነቴን ነው። ጉግል አድርጉና ተመልከቱ። ጥቅሙን ትመለከታላችሁ፣ ጉዳቱንም ከዛ ውስጥ ታገኙ። በተረፈ ግን ያው ሁሉንም ማመን አስቸጋሪ ነው። Especially social media ላይ የሚጻፈውን ብቻ ሳይሆን ትክክለኛውን information ለማግኘት ሞክሩ። ይህን ያህል። በተረፈ እንግዲህ በቅርቡ ደግሞ የማማክራችሁና የማጫወታችሁ ጉዳይ አለ። የ31 ዓመት ስኳር insulin dependent የሆነ ሰው፣ ኢትዮጵያ ውስጥ ስኳር በሽተኛ ይባላል። አልወደውም እሱን። People with diabetes ነው የሚመቸኝ እኔ። ስለዚህ ተአምር የሆነ ልምድ አቀርብላችኋለሁ። 31 ዓመት አንድ ችግር የሌለበት፣ አይኑ ከሩቅ ያያል፣ ከቅርብ ያያል። ከእድሜው ጋር ብትመለከቱት ገና ጎረምሳ ነው የሚመስለው። እንዴት እንደዛ ሊኖር ቻለ? እኛ ብቻ አይደለንም፣ ሌሎች ሰዎች ብቻ አይደለም የተደነቁት። Even የራሱ ሐኪሞች ሁሉ they are surprised። ይህንን ልምድህን አካፍል እባክህ እየተባለ ነው። እና በቅርቡ እንግዲህ እሱን ይዤላችሁ እቀርባለሁ። Okay፣ ቸር ይግጠመን።